ነበረ። ግን ደግሞ ብሩክ መኖሩ ለሁለት ሲሆን ነገሮች ትንሽ ይቀላሉ ብዬ አስባለሁኝ እና ትንሽ ቀሎኛል። ይህንን ነገርም ደግሞ ያመጣችው ሄርሜላ ነች እና ሄርሚዬ በዚሁ አጋጣሚ ከልብ አመሰግናለሁኝ። እግዚአብሔር ያክብርሽ ይህንን ነገር በማሰብሽ። እኔ ምንም
እቺ ህፃን ልጅ እኮ ወላሂ በ6 ቀንሽ ነው ጥለሻት መውጣት የጀመርሽ የነበረው፣ እውነት እንደ እናትነት የሚሰማሽ ቢሆን ማለት ነው። ነገር ግን አንቺ ለእናታችን ምን አይነት መልስ ሰጠሽ? ወጥተሽ በውስጥ በኩል ምን ብለሽ መናገር ጀመርሽ? እናታቸው ከጉሊት ያነሳኋት እኔ ነኝ እና
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰብ ሰላም እንዴት ናችሁ? እኔ ደህና ነኝ አልሐምዱሊላህ። ዛሬ እንግዲህ አንድም በሚያስደስት በሚያሳዝን እኔንጃ ብቻ በተደበላለቀ መጥተናል። እናንተም ደግሞ በድፍረት like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ። በመጀመሪያ ደረጃ ያው እንግዲህ አብርሽ ሀገር መቀየሩን ይታወቃል። አውሮፓ ሀገር ገብቷል። እንዳሰብነው ነው። ዩኬ የሚባል ሀገር የለ እዛ ገብተዋል ማለት ነው። እንግዲህ ይመችክ ነው ያው ለሰው ልጅ መልካም ነገር መመኘት ከይር ነውና በሄድክበት ይቅናክ ብለናል። አብርሽ እንግዲህ አብርሽ የሀገር ቤት መቀመጥ ያልፈለገ ከሩታ ጋራም አለማግባባት ሲበዛብኝ ነው በማለትም ያው በግልጽ እንትን ባደርግም ከሩታ ጋር አለመግባባት ስላለኝና ለሷም ወይም ደግሞ በዙሪያዋ ያሉ ሰዎችም ሰላም እንዳናሳቸው በቃ በእኔ ሰበብ በእኔ ምክንያት ሁልጊዜ ችግር እና ጥላቻ በቃ እንዳይፈጠር ለራሴም ሰላም አጥቻለሁ። እና ከሀገሬ የወጣሁት በቃ ከሀገሬ ወጥቼ መስራትን መዝናናትን ለአእምሮዬ ሰላም ፈልጌ ነው። ሩታ እርጉዝ ናት አይደለችም እያላችሁ ሀሳብ ላይ ያላችሁ ብዙ አላችሁ። ሩታ እርጉዝ ናት፣ ግን እኔና ሩታ ተለያይተናል። ልጁን ፈጣሪ በሰላም ከሰጣት ልጁን ተስማምተን ተግባብተን ልጁን በመሃል እናሳድጋለን። ግን ከሩታ ጋር ተመልሶ ትዳር የመመስረት ፍላጎትም የለውም ለአብርሽ ማለት ነው። እና እንግዲህ ጋሽዬም ይቅርታ አስቀይሜሃለሁ እና ከልቡ ሳላስፈቅድ መሄዱ ደብሮት ጋሽዬንም ይቅርታ ጠይቋል ማለት ነው። እንግዲህ አብርሽ ብቻውን ከሚሄድ ብሎ ብሩክ አብሮት ሄዷል። ብሩክ አብሮት በመሄዱም ደግሞ ሄርሜላ ናት እንግዲህ ሰው ለሰው አስፈላጊ ነው ብቻ እንዳትሄድ በሚለው ብሩክን ጨምራው ብሩክ ተጨምሮ ሄዷል። ግን ዩርክ የሚባል አውሮፓ ሀገር መቼስ ከፈረንሳ ወዲህ ነው ወደ ግን ብቻ እኛ በስም ነው የምናውቀው። Sorry፣ እኛ በስም ነው የምናውቀው። እና ግን እንዴት አብርሽስ okay፣ ምናልባት process ኡን ከበፊቱም ጀምሮ አስተካክሎ ይሆናል። ልክ ከአዲስ አበባ ወደ ቡታጀራ፣ ከቡታጅራ ወይም ደግሞ የተለያዩ ሀገራቶች እንደሚካሄድ ብሩክ ወይ መጀመሪያ process ኡን ጨርሶ ነበረ ወይንስ እንዴት ነው እግረ መንገድ አንድ ላይ ሊሄዱ የቻሉት የሚለው ነገር ሀሳብ ቢሆንብንም በቃ በምንም ተአምር አብርሽ አውሮፓ ሀገር ነው ያለ። አንዳንዴም ሳስበው ቱርክ ይመስለኛል። ቱርክ የሄደበት ጉዳይ ደግሞ እቃ ለማምጣት የሄዳ መስሎኛል። አላውቅም። ገና ለገና more ግልጽ አላደረገንም የሄደበትን ሀገር ማለት ነው። ግን እንደሚመስለኝ አውሮፓ ሳይሆን ቱርክ ነው ያለ ይመስለኛል። ቱርክ ነው። ግን ቱርክ ሀገር ከሄደ ደግሞ አውሮፓ መሄድ ቀላል ይሆንበታል ብዬ አስባለሁኝ። እቃ ለማምጣት ምናምን ካልሆነ በስተቀር ማለት ነው። እና ከሩታ ግን ይፋ አድርጓል። ተለያይተናል ብሏል። በቃ ምክንያቱም እዚህ ጋር ሆኖ ተለያይተናል ማለቱ ደብሮታል። አንዴም ሩታ ይቅርታ ጠይቂ፣ አንዴም አብርሽ ይቅርታ ጠይቅ፣ አብርሽ ከሴቶች ጋር ነበር ምናምን የሚለው ነገር አለና ሀገር ሲቀይር ግን በአንድ ቪዲዮ በመጀመሪያ ቪዲዮ ከሩታ ጋራ ግንኙነት እጄ እንደሌለውና ልጃቸውን ተስማምቶ ለማሳደግ እንደተስማሙ ነው የነገረን ማለት ነው። እና ሩታዬ አይዞሽ፣ ፈጣሪ በሰላም ሁለት ያርግሽ። ጠንካራ ነሽ፣ ታሳድጓለሽ። አብርሽ አንቺ መጀመሪያም ብለሻል፣ ጠንካራ አባት ሆኖ ከጎን ማይሆን ከሆነ ብቻዬን አሳድጋለሁ ብለሽም ራስሽን አሳምነሽና አምነሽበት ያው የገባሽበት life ነው። ፈጣሪ ከጎንሽ ይሁን እላለሁ። ወደ ወይም ደግሞ ወደ ፍቅር ሲመጣ ፍቅር እንግዲህ የፉአድን እናት የማሰደብ እንጃ እንዴትስ አስቻለሽ? የፉአድን እናት ለማስደብ እንዴት አስቻለሽ? አንቺ እኮ ትናንትና ማለቴ አንዳንድ ሰው ብዙ ሰው አለ። በእርግጥ የእውነቴ ነው። ማለትም ስለ ፍቅር ብቻ ብዬ አይደለም፣ ብዙ ሰው አለ። ትላንትና አብሮ ትላንትና ሁሉም ነገር አብሮ ኖሮ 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 ትንሽዬ ጥላቻ ስትመጣ ትላንትናውን ምረሳ ሰው። ለምንድን ትላንትናችን ምንረሳ? ትላንት ረግጠን የመጣንበትን መንገድ ለምን እንረሳለን? ፍቅር አንቺ ትላንትና አርግዘሽ የነበርሽው ጊዜ ትዳር ሳትይዢ ስታረግዢ ማን ነው ቤቱን አረግ ብሎ ያስገባሽ? አሜን ብሎ የቀበለሽ ማን ነው? የፉአድ እናት አይደለች እንዴ? የፉአድ እናት እኮ አንቺን እንኳን መቀበል ይቅርና የገዛ ልጇን ገርፋ ከቤቷ ማባረር የሚገባትና የምትችል ሴት ነበረች። አላደረገችም። ለምን እንደዚህ አልኩት? ፉአድ ሙስሊም እስከሆነ ድረስ አንድ ሴት እያለ ኒካ ሴት ይዞ ቤቱን ሲመጣ ተቀብላ አራስነትሽን ሁሉ ነገርሽን ስትታመሚ ታማ ልጅሽ መቼስ ያን ህፃን ስትሆን አታስተኛም። አንቺ ተኝተሽ እያደርሽ እሷ ቅፋት እያደረች ይሆናል ለዚህ ደረጃ የደረሰችሽ። ሲቀጥል ልጅ እንዳለሽ እንኳን ያወቅነው ከጊዜ በኋላ ነው። ማን ጠብቆሽ ነው? የፉአድ እናት አይደል እንዴ? ትላንትና ምን ብለሽ ነበር አንቺ? መለስ ብለሽ የበፊቱ ቪዲዮሽ ማየት ትችያለሽ። የፉአድ እናት እኮ ከፉአድ በላይ እኔን ትወደኛለች ብለሽ ነበር እንዴ? እና ዛሬ ምን ነው ከችግር ያወጣኋት እኔ ነኝ፣ እኔ ነኝ ቀና ያደረኳት። አንቺ መች ቀና አደረግሻት? ሰው ልጅ ሰውን ቀና ያደርጋል እንዴ? ከአላህ በስተቀር እኮ ማንም ያኔ ሰውን ቀና የሚያደርግ አይችልም። እና ለምንድን ነው እንደዚህ የተናደድኩት? እናትን ማስደብ አይቻልም። ሲቀጥል ደግሞ አንድ እናት ማሳወት ከፍላ ላንቺ ኖራሽ አንቺ ደግሞ እሷን ማስደብ ከባድ ነው በጣም። ፉአድ እንግዲህ ለእናትህ ክብር የሌላትን ሴት እያልክ ደግሞ እየተነፋረቅ ወደዚህ ስትመጣብን መቼም አንቀበልህም። የእውነት መጀመሪያ እናቴን አስከብር። እናቱን ያላስከበረ ወንድ ወንድ አይመስለኝም እኔ። መጀመሪያ ፉአድ ለእናትህ ክብር ይኖርክ። ለእናትህ ክብር ሲኖርክ ሴትን ልጅ ትወዳታለህ፣ ሴትን ልጅን ታፈቅራታለህ፣ ሴትን ልጅ ልታገባ ታስባለህ። እና አንቴ ፍቅርን ወዳታለሁ በሚል ስም እናቴን ስታሳድብ ደግሞ በጣም የወረድክ እንደሆንክ ነው የሚያሳየው ማለት ነው። እና ያቺ ልጅ ወደዳችሁም ጠላችሁም በመካከላችሁ ተፈጥራለች። ተጋግዛችሁ የማሳደግ ኃላፊነት አላችሁ። ልጁን ደግሞ የማያት መብት አለው ፉአድ። ፍቅር አንቺ ሚዲያ ማተሽ አታስመስይ። ደውዬለት አላነሳኝም ብለሻል፣ ግን አልደወልሽም ብለሻለች ኢክማ። እና ፉአድ ደውሎሽ እንዳላነሳሽ እና ልጁን እንኳን አንድ ጊዜ አጫውቻት ላምጣት ብሎ እንኳን ስልሽ እንደምትጠየፊው ነው ያው ኢክማ ያወራችው። ሂጂና ሰርዞ እውነት ካልሆነ